ዛሬ ደግሞ ለምስጋና ነው የመጣሁት። እባካችሁ ውድ የቲክቶክ ወዳጅ ዘመዶቼ በማመስገን ተባበሩኝ። ባለፈው ለተከበሩ የገንዘብ ሚኒስትር ለአቶ አህመድ ሺዴ እንዲደርስልኝ share share ስል ነበረ። ዛሬ ደግሞ ምስጋና ነው። በቀን 3 የፌዴራል ጉምሩክ ኮሚሽን አንድ ያወጣው መመሪያ ነበረ። እኔም ደግሞ ከ2 ቀን በፊት ለአቶ አህመድ ሺዴ አንድ መልእክት አስተላልፌ ነበረ እንዲደርስልኝ። እንግዲህ ዛሬ ይህ መመሪያ ወጥቷል። ይህ መመሪያ ያው እኔም ልሁን ማንም ይሁን ባለፈው አድርሱልኝ ነበር ያልኩት፣ ዛሬ ደግሞ አመስግኑልኝ ለማለት ነው። በጨዋነት ጥያቄያችንን እናቀርባለን። በጨዋነት ጥያቄዎቻችንን እናቀርባለን። ይህ ማለት ግን ሁሉም ጥያቄ ይመለሳል ማለት አይደለም። ምናልባት ይሄንም ዛሬ የወጣው መመሪያ ሁሉንም የሚወክል ባይሆንም በከፊል የሚወክል ነው። ምናልባት more focus ያደረገው multi modal ላይ ነው። Uni modal ላይ ደግሞ አንዳንድ ነገሮች አሉ። እሱም ቢሆን ከሞላ ጎደል ይስተካከላል ብዬ ተስፋ አደርጋለሁኝ። ነገር ግን ይሄ መስተካከሉ ምናምን አይደለም፣ መታየቱ በራሱ እጅግ በጣም ትልቅ ዋጋ አለው። ከልቤ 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 አመሰግናለሁኝ ለማለት ነው። እናንተም የቲክቶክ ወዳጅ ዘመዶቼ እባካችሁ አመስግኑልኝ፣ የሚመለከተውንም እንዲሁም ደግሞ ማስተካከያ ያደረገውንም አካል አመስግኑልኝ ለማለት ነው። ይህ መመሪያ ቢኒ ባባ ቢዝነስ ግሩፕ እዚህ ላይ እንደምታየው የቴሌግራም ቻናል ላይ እዛ ላይ አስቀምጥላችኋለሁኝ። እዛ ላይ መመሪያዎቹን ማየት ትችላላችሁ። እንግዲህ ተጨንቃችሁ ተከፍታችሁም እንዲሁም ደግሞ ደብሯችሁ የነበረ ነጋዴዎቻችን፣ importer ኦቻችን ይህ መመሪያ ወጥቷል። እንግዲህ ያው በከፊል ነው። አሁንም ጥያቄ ያላችሁ እንዳላችሁ ቢታወቅም እንግዲህ ይህን ያህል ተመልሷል። ኢንሻአላህ ነገ ከነገ ወዲያ ደግሞ የተሻለ ነገር ይመጣል ብለን ተስፋ እናደርጋለን። ካለመጠየቅ ደጃዝማችነት ይቀራል የሚባለውን አባባል ይዘን ነው። ይህ ሁሉም የሆነው ሀገራችን ሰላም ስትሆን ነው። ለሰላም የትኛውንም ዋጋ እንክፈል። አላህ ሀገራችንን ሰላም ያድርግልን። እጃችን ላይ ያለውን ሰላም እንጠብቅ። እደግመዋለሁ፣ እጃችን ላይ ያለውን ሰላም እንጠብቅ። ኢትዮጵያ ለዘላለም ትኑር። Thank you.